ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ከምታደምጧቸው አጫጭር መረጃዎች መካከል በመዲናችን አዲስ አበባ በጎርፍ ተወስዷል የተባለ የ4 ዓመት ታዳጊ አሁንም በመዲናችን አዲስ አበባ ነዋሪዎችና በአደጋ ጊዜ ሰራተኞች በከፍተኛ ሁኔታ እየተፈለገ ይገኛል። ሁኔታው በጣም በጣም አሳዛኝ ነው። ዝርዝር መረጃውን ታደምጣላችሁ። በሌላ በኩል ክቡራን አድማጮች፣ ከአንድ ወር በፊት በመዲናችን አዲስ አበባ በሚገኘው ሞሴ ሆቴል ከ8ኛ ፎቅ ላይ ወድቃ ሕይወቷ አልፏል የተባለችው ሃናን መሐመድን ግድያ ጋር በተያያዘ ክቡራን አድማጮች አስክሬኗ ከተቀበረበት ወጥቶ ፖሊስ ምርመራ ማድረጉ ተሰማ። በጉዳዩ ዙሪያ ተጠርጣሪ የሆነው ፍቅረኛዋም በፍርድ ቤት ቀርቦ በዛሬው ዕለት የተናገረው አለ። ፖሊስም እንዲሁ ግንባሯ ላይ በጥይት መመታቷን የሚያመለክት መረጃ አግኝቻለሁ ብሏል። ይህንንም ዝርዝር ማብራሪያ ከባለሙያዎች ለመጠየቅ ጊዜ ይፈቀድልኝ ብሏል። ዝርዝር መረጃውን በተመለከተ የማስደምጣችሁ ጉዳይ ይኖራል። በሌላ በኩል ክቡራን አድማጮች፣ ከወራት በፊት ኢትዮጵያ በሶማሌላንድ በርበራ ወደብ የ19% ድርሻ እንዳላትና ድርሻ መግዛት መቻሏን መግለጿ ይታወቃል። ይህንን ተከትሎ በዛሬው ዕለት የወጣው መረጃ እንደሚገልጸው ኢትዮጵያ የነበራትን 19% የወደብ ድርሻ ማጣቷ ተዘግቧል። የኢትዮጵያ ውጭ ጉዳይ ሚኒስትር በጉዳዩ ዙሪያ ምላሽ እንዲሰጥ ተጠይቆ ምላሽ ሰጥቷል። ዝርዝር ጉዳዩን አስደምጣችኋለሁ። በተያያዘም ከሱዳን ጋር ያለውን ግንኙነት በተመለከተ የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ እንዲሁ ጥያቄ ቀርቦላቸው የሱዳንንም ጉዳይ በተመለከተ ምላሽ ሰጥተዋል። እስከ ፍጻሜው ብትቆዩ እነዚህንና ሌሎችንም መረጃዎች ታደምጣላችሁ። እስከ ፍጻሜው አብረን እንከታተለው። በቅድሚያም በመዲናችን አዲስ አበባ ከተማ ባሳለፍነው ረቡዕ በጎርፍ የተወሰደ ታዳጊ በአደጋ ጊዜ ሰራተኞችና በመዲናችን አዲስ አበባ ነዋሪዎች እየተፈለገ ነው ተባለ። የአዲስ አበባ እሳት አደጋ ስጋት ስራ አመራር ኮሚሽን የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ ባሳለፍነው ረቡዕ ጉለሌ ክፍለ ከተማ ላዛሪስት ትምህርት ቤት አካባቢ በጎርፍ እንደተወሰደ የተነገረለት ታዳጊ እየተፈለገ መሆኑን አረጋግጠዋል። ከሰዓት በኋላ 9 ሰዓት ከ37 አካባቢ ይሆናል ከትምህርት ቤት ወደ መኖሪያ ቤት እየሄደ የነበረ እድሜው በግምት ከ4 እስከ 6 የሚገመት ታዳጊ በጎርፍ ተወስዷል የሚል መረጃ ደርሶናል ብለዋል። ይህ መረጃ ለከተማ እሳትና አደጋ ስጋት ስራ አመራር ኮሚሽን ከደረሰ በኋላ የአደጋ ጊዜ ሰራተኞችን ጨምሮ ነዋሪዎች በአካባቢው ተሰማርተው ታዳጊውን ለማግኘት ከፍተኛ ፍለጋ እያደረጉ ነው ብለዋል። አቶ ንጋቱ እንደገለጹት ከሆነ ታዳጊው በጎርፍ ተወስዷል የተባለበትን አካባቢ ወንዝ አለመኖሩን ተናግረው ከአካባቢው ሰዎች ታዳጊው የተወሰደው በፍሳሽ ማስወገጃ ቱቦ በመጣ ጎርፍ መሆኑን ጥቆማ እንደደረሳቸው ተናግረዋል። ቱቦችን ከፋፍተን አይተናል፣ እስካሁን ምንም ነገር የለም። ወደ ዋናው ወንዝ ተቀላቅሎ ከሆነ በሚል እስከ አፍንጮ በር ድረስ ሄደን ፈልገናል ብለዋል። አቃቂ አባ ሳሙኤል ተብሎ ወደሚጠራው ወንዝ ድረስ ሄደን ገና እንፈልጋለንም ብለዋል። አቶ ንጋቱ ጨምረውም በሙሉ አቅማችን እየፈለግን ነው። የአካባቢው ወጣቶችና የፖሊስ አባላትም ከፍተኛ ርብርብ እያደረጉ ነው። አነፍናፊ ውሾችም እንዲሳተፉ ተደርጓል። እስካሁን ግን አልተገኘም በማለት ታዳጊውን ለማግኘት እየተደረገ ያለውን ርብርብና ጥረት አስረድተዋል። አደጋው ባሳለፍነው ረቡዕ ዕለት ማጋጠሙን የታዳጊውን ዕድሜ ከግምት በማስገባት በጎርፍ ተወስዷል የተባለውን ልጅ በሕይወት የማግኘት እድሉ ጠባብ መሆኑን አቶ ንጋቱ አመልክተው በአዲስ አበባ አንድ አካባቢ ዝናብ ሲጥል በሌላ አካባቢ ጎርፍ የመከሰት አጋጣሚ እንዳለ የሚናገሩት አቶ ንጋቱ ጉለሌ አካባቢ ለከፍተኛ ጎርፍ የሚዳረግ ዝናብ ባይዘንብም ጉለሌ ለእንጦጦ ባለው ቅርበትም ተዳፋት በመሆኑም ለጎርፍ ተጋላጭ ያደርገዋል ብለዋል። የክረምት ወቅትም መጀመሩን ተከትሎ በሚኖረው ከፍተኛ የዝናብ ስርጭትም የጎርፍ አደጋ ሊከሰት ስለሚችል ነዋሪዎች አስፈላጊውን ጥንቃቄ ማድረግ እንደሚገባቸው ባለሙያዎችም ይመክራሉ ብለዋል። በየዓመቱ በክረምት ወቅትም በአዲስ አበባ ከተማ ውስጥ የሚገኙ የፍሳሽ ማስወገጃ መስመሮች በተለያዩ ምክንያቶች በመዘጋታቸው የተነሳ ለመንገዶች መዘጋት እንዲሁም ለንብረት ውድመት ምክንያት ሲሆኑ ቆይተዋልም ተብሏል። በተጨማሪም ከፍተኛ ዝናብ በሚጥልበት ጊዜ በከተማዋ ውስጥ የሚገኙ ወንዞች በመሙላት የሚያስከትሉት ጎርፍም በዳርቻዎቻቸው ያሉ መንደሮችም በማጥለቅለቅ በሰውና በንብረት ላይ ጉዳት ጭምር ማጋጠሙ የሚታወቅ ነው። በሌላ ዜና ኢትዮጵያ በሶማሌላንድ በርበራ ወደብ ላይ የነበራትን የ19% ድርሻ ማጣቷ ተሰማ። የሶማሌላንድ መንግስት በወደቡ ላይ የሚኖር የባለቤትነት መብትን አስመልክቶ ያስቀመጠውን ቅድመ ሁኔታ ማሟላት ባለመቻሏ ነው ኢትዮጵያ የባለቤትነት መብቷን ያጣችው ተብሏል። የሀገሪቱ የገንዘብ ሚኒስትር እንደገለጹት የኢትዮጵያ መንግስት ማሟላት የነበረበትን የባለቤትነት መስፈርቶች በጊዜው ባለማሟላቱ ባለቤትነቱን ተነጥቋል ብለዋል። እንደ ሚኒስትሩ ገለጻ ከሆነ ከቅድመ ሁኔታዎች አንዱ ለወደቡ ግንባታ የተቀመጠውን የገንዘብ መዋጮ መክፈል ነው። ሆኖም ኢትዮጵያ ይህንን በወቅቱ አላደረገችም ብለዋል። ኢትዮጵያ በወደቡ የ19% ድርሻ ማግኘቷን ተከትሎ መርከብ ማሰማራት ጀምራ እንደነበረ ጊቤ የተባለችው የጭነት መርከብም ከወደቡ ደርሳ ጭነት ማራገፏን የኢትዮጵያ ባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት አስታውቆ እንደነበረ አይዘነጋም። የወደቡ የመጀመሪያ ዙር ማስፋፊያ የኮንቴነር ተርሚናል የኢትዮጵያ መንግስት ከፍተኛ ባለስልጣናት፣ የሶማሌላንድ ፕሬዝደንት ሙሴ ቤሂና የዲፒ ወርልድ ዳይሬክተር ሱልጣን ቢን ሱልማን በተገኙበት ከወራት በፊት ተመርቆ በይፋ ስራ መጀመሩ አይዘነጋም። የወጪና ገቢ ዕቃዎችን ከምታጓጉዝበት ጅቡቲ ወደብ ባለፈ አማራጭ ወደቦችን በማማተር ላይ የምትገኘው ኢትዮጵያ የበርበራ ወደብን በአማራጭነት ለመጠቀም ትፈልጋለች። የወደቡ 51% ድርሻ በአረብ ኤምሬትስ ዓለም አቀፍ የሎጂስቲክስ ተቋም ዲፒ ወርልድ፣ 30% ደግሞ በራሷ ባለቤቷ በሶማሌላንድ የተያዘ ነው። ቀሪው 19% ደግሞ በኢትዮጵያ የተያዘ ነበር። ጉዳዩን አስመልክቶ ኢትዮጵያ የነበራትን የወደብ ድርሻ እውነትም አጥታለች ወይ በሚል በዛሬው ዕለት በነበራቸው ጋዜጣዊ መግለጫ ስለ ጉዳዩ የተጠየቁት የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት አጭር ምላሽ የጉዳዩን እውነትነት ለማጣራትና ለማረጋገጥ መረጃዎችን የማጣራት ስራ እየሰራን ነው ሲሉ አጠር ያለ ምላሽ ሰጥተዋል። ይህ በዚህ እንዳለ የኢትዮጵያ ውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ዛሬ በሰጡት መግለጫ ያነሱት ሌላኛው ጉዳይ የሱዳንን ጉዳይ ነበር። ሱዳን ያላግባብ በድንበር አካባቢ ስለምታደርገው እንቅስቃሴና ስለያዘቻቸው መሬቶች ያብራሩት አምባሳደር ዲና ኢትዮጵያ እንቅስቃሴው የሱዳናውያን ፍላጎት ነው ብላ እንደማታምንና ነገሩን ላለማጋጋል ኢትዮጵያ ጥረት እያደረገች መሆኑን በመጠቆም እንደሚቆም ያላቸውን ተስፋ ገልጸዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ከሳምንት በፊት የሚኒስትሩን የ9 ወራት የስራ አፈጻጸም አስመልክተው ለኢትዮጵያ ሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ በሱዳን የተወሰደው ግዛታችን በየትኛውም መመዘኛ ይመለሳል ሲሉ ቁርጥ ያለ ንግግር ማሰማታቸው ይታወቃል። ሆኖም ሱዳን የንግግሩ የተሳሳተ እንደሆነ በመግለጽ በማውገዝ መግለጫ ማውጣቷ አይዘነጋም። አሸባሪው የህወሓት ቡድን የኢትዮጵያ መከላከያ ሰራዊት የሰሜን እዝን ባጠቃበትና በሰሜኑ የኢትዮጵያ ክፍል ጦርነት እንዲቀሰቀስ ባደረገ ማግስት የሱዳን ጦር ወደ ኢትዮጵያ ድንበር ጥሶ በመግባት የኢትዮጵያን መሬት ወሮ መያዙ ይታወቃል። በሌላ ዜና በመዲናችን አዲስ አበባ ከ8ኛ ፎቅ ላይ ወድቃ ሕይወቷ አልፏል የተባለችው ሃናን መሐመድ አስክሬን ከተቀበረበት ወጥቶ ምርመራ ተከናወነ። የግድያ ወንጀሉ ዙሪያ የተጠረጠረው ከድር ሐሰን የጅማ ከተማ አስተዳዳሪ በመሆኔ በርካታ ስራዎች ስላሉብኝ ዋስትና ይፈቀድልኝ ሲል በዛሬው ዕለት ፍርድ ቤቱን ጠየቀ። ተጠርጣሪ ከድር ሐሰን ዛሬ በፌዴራሉ የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት ከጠበቃ ጋር ቀርቦ ጉዳዩ ታይቷል። መርማሪ ፖሊስ በግንቦት 22 ቀን በተሰጠው ተጨማሪ የምርመራ ጊዜ ጅማ በመሄድ ሟች ከተቀበረችበት አስክሬኗ ወጥቶ ተጨማሪ ምርመራ ተደርጎ የአስክሬን ምርመራ ውጤትም ጭምር ማምጣቱን ፖሊስ ለችሎቱ ተናግሯል። ሟች ግንባሯ ላይ በጥይት ተመታለች ተብሎ የቀረበ መረጃ መኖሩን የገለጸው ፖሊስ በአስክሬን ውጤቱ ላይ የባለሙያዎች ማብራሪያን ጠይቆ እየተጠባበቀ ስለመሆኑም ዝርዝር ማብራሪያ ሰጥቷል። በተጨማሪም ተጠርጣሪው ሃናን መሐመድ ሕይወቷ ባለፈበት ሰዓት ወደ ጅማ ለመሄድ ኤርፖርት ነበርኩ ብሎ የሰጠውን ቃል ጭምር ለማረጋገጥ ለኢትዮጵያ አየር መንገድ ደብዳቤ መላኩን ገልጿል። ተጠርጣሪው ከሟች ሃናን ጋር በሆቴል ክፍላቸው ውስጥ ሲጨቃጨቁ እንደነበር ለክፍለ ከተማ ፖሊስ ጣቢያ ቃሉን የሰጠው ምስክር መኖሩን የገለጸው መርማሪው ይህ ምስክርም በአሁኑ ወቅትም ህንድ ሀገር መሆኑን ተከትሎ በዝርዝር ቃሉን እንዲሰጥ ተጠርቶ እየተጠበቀ መሆኑን አስረድተዋል።
ምርመራውን ሙሉ በሙሉ አጠናቆ ለመቅረብና የምርመራ መዝገቡንም ለአቃቢ ሕግ ሰጥቶ ለማስወሰን ጊዜ እንደሚያስፈልገው ገልጾ ተጨማሪ 14 ቀናት እንዲሰጠው ፍርድ ቤቱን ጠይቋል። የተጠርጣሪ ጠበቃ በበኩላቸው ሟች ፍትህ እንድታገኝ እንደሚፈልጉ በመግለጽ ተጠርጣሪው ፍትህ እንዲያገኝና መብቱ መከበር እንዳለበትም ጭምር እንደሚፈልጉ ተናግረዋል። የምርመራው ኮፒ እንዲደርሳቸው የጠየቁ ቢሆንም ፖሊስ የምርመራውን ኮፒ አለማምጣቱን መልስ ሰጥቷል። መርማሪው ችሎት ሲቀርብም ኮፒ ይዞ መቅረብ ነበረበት ያሉት ጠበቃው የፖሊስ የምርመራ መዝገብ ቀርቦ በችሎት የሚናገሩትና የሰሩት ስራ መታየት እንዳለበት ለችሎቱ ገልጸዋል። አስክሬኑ ከተቀበረበት ወጥቶ የተመረመረ በመሆኑ የቀረ ምርመራ ስራ በሌለበት ሁኔታ ደንበኛዬ ታስሮ የሚቆይበት አግባብ የለም ሲሉ ተከራክረዋል። ደንበኛዬ ፍትህ ፈልጎ እጁን ለአዲስ አበባ ለሚገኘው ለላንቻ ፖሊስ ጣቢያ የሰጠው ይህ በሆነበት ሁኔታ ላይ በ30 ደቂቃ ውስጥ ከኤርፖርት የሚመጣ መልስና ከህንድ ሀገር ምስክር ይመጣል ተብሎ ጊዜ ቀጠሮ መጠየቁም አግባብ አይደለም ብለዋል። በመከራከሪያ ቃላቸው ተጠርጣሪው ከድር ሐሰን በበኩሉ ሟችን እንደሚወዳትና ሰላማዊ ግንኙነት እንደነበራቸው ገልጾ ለመጋባት ኒካ ወይም ቀለበት ማሰራቸውን አብራርቷል። በዕለቱ እኔ ቀድሜ ጅማ ሄጄ የወንድ ልብስ ለመግዛት ተነጋግረን ተስማምተን ጠዋት 1 ሰዓት ከ20 ላይ ከእንቅልፌ ቀስቅሳኝ እንዳይረፍድብህ ሂድ ብላኝ ከ8ኛ ፎቅ በደረጃው በኩል ወርጄ የሆቴል ሂሳብ ከፍዬ ነው የወጣሁት። ለዚህም ማሳያ በሆቴሉ የተቀረጸ ተንቀሳቃሽ ምስል ማየት ይቻላል በማለት ለችሎቱ አስረድቷል። ኤርፖርት ደርሼ ትኬት እያሳየሁ እያለው ደውላልኝ በአስቸኳይ ተመልሰ ካልመጣህና ካልተመለስክ ራሴን አጠፋለሁ ስትለኝ እኔም ተመለስኩኝ ሲል ገልጿል። በተደጋጋሚ 5 ጊዜ ራሷን ለማጥፋት በረኪና በመጠጣትም ጭምር ሙከራ አድርጋ ጅማ በሚገኙ ሐኪም ቤቶችም መወሰዷን የገለጸው ተጠርጣሪው ከድር ለዚህም ማስረጃ ከሕክምና ቦታ ማቅረብ እንደሚችልም ተናግሯል። ቤተሰቦቿም ሆኑ የአካባቢዋ ነዋሪዎችም ራሷን ለማጥፋት እንደሞከረች ያውቃሉ ብሏል። ከሟች ጋር ከ4 ዓመት በፊት የሃናን ሱቅ ልብስ ለመግዛት ሄዶ እንደተዋወቁ ገልጾ ከተዋወቁ 3 ዓመት በኋላ ፍቅር መጀመራቸውንና ለሰርጋቸውም ዝግጅት እያደረጉ እንደነበረ አስረድቷል። ከሟች ጋር በሆቴል ውስጥ ሰላማዊ እንደነበሩ ጠቅሶ በዚህ ጉዳይ ላይ የሆቴሉ ሰራተኞችን ማናገር ለማረጋገጫ ተንቀሳቃሽ ምስሎችንም ማየት እንደሚቻልም ጭምር ገልጿል። የጅማ ከተማ አስተዳዳሪ እንደሆነ ጠቅሶ የተጠራቀመ በርካታ ስራ ስላለብኝ ዋስትና ይፈቀድልኝና ወደ ስራ ገበታዬ ልመለስ ሲል ፍርድ ቤቱን ጠይቋል። ጉዳዩን የተከታተለው ፍርድ ቤቱ የምርመራ መዝገቡ እንዲቀርብ በማዘዝ መዝገቡን ተመልክቶ ብይን ለመስጠት 6 ተጨማሪ ቀናትን ለፖሊስ መፍቀዱን ታሪክ አዱኛም ዘግባለች። ክቡራን አድማጮች ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።